ትላንት ያሳየኋችሁን የሽምብራ አሳ ወጥ የሽምብራ አሳውን እንዴት እንዳዘጋጀሁት ዛሬ አሳያችኋለሁ። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህ የመለኛ ገጽ ላይ ቪዲዮዎች ረጋ ብለውና ከሰፊ ገለጻ ጋር ታገኛላችሁ። በዛሬው ቪዲዮ የሽምብራ አሳውን ለማዘጋጀት የምትጠቀሙትን የእህል አይነት፣ እንዴት አድርጋችሁ ሊጡን ማብኳት እንዳለባችሁ፣ እንዴት የተለያዩ አይነት ቅርጾችን ማስያዝ እንዳለባችሁ፣ እንዲሁም የሽምብራ አሳው ቁሌቱ ውስጥ ስታስገቡ እንዳይፈርስ ምን ማድረግ እንዳለባችሁ አሳያችኋለሁ። ሽምብራ አሳውን ለማዘጋጀት ሩብ ኪሎ የሽምብራ ዱቄት እንጠቀማለን። ይህ ምስሉ ላይ የምትመለከቱት የሽምብራ ዱቄት በደንብ ተበጥሮ ተለቅሞ የተዘጋጀ የሽምብራ ዱቄት ነው። የምትፈልጉትን ያህል ዱቄት ከቀነሳችሁ በኋላ ምስሉ ላይ በምትመለከቱት መሰረት በዱቄት መንፊያ በደንብ አድርገን እንነፋዋለን። ይህ የሽምብራ አሳ ዱቄት ለየት የሚያደርገው የተቆላ አይደለም። እኔ የማሳያችሁ የሽምብራ አሳ በሩብ ኪሎ የተዘጋጀ ሲሆን ነገር ግን እናንተ የግብአት መጠኑን ከፍ አድርጋችሁ በብዛት ማዘጋጀት ትችላላችሁ። በዚህ ቪዲዮ መጨረሻ ሽምብራ አሳውን በብዛት አዘጋጅታችሁ እንዴት ማስቀመጥ እንዳለባችሁ አሳያችኋለሁ። አሁን የሽምብራ አሳ ዱቄቱን እንቀምማለን። እኔ የሽምብራ አሳ ዱቄቱን ለመቀመም ግማሽ የቡና ማንኪያ ጨውና አንድ የቡና ማንኪያ የነጭ ሽንኩርት ዱቄት ተጠቅሜያለሁ። ቅመሞቹን ካስገባችሁ በኋላ 2 የሾርባ ማንኪያ ዘይት ከላይ ትጨምራላችሁ። ሹካውን በመጠቀም ዘይቱን ከዱቄቱ ጋር በደንብ አድርጋችሁ ታዋህዱታላችሁ። በሹካው በደንብ ካዋህዳችሁት በኋላ ትንሽ ውሃ ጠብ እያረጋችሁ በእጃችሁ እየቆነጠጣችሁ ታቦኩታላችሁ። የሽምብራ ዱቄት ልክ የፍርኖ ዱቄት እንደሚቦካው ብዙ ውሃ ጨምራችሁ በአንዴ ማቡካት አትችሉም። ስለዚህ የሽምብራ ዱቄቱን ስታቦኩ ትንሽ ትንሽ ውሃ ጠብ እያረጋችሁ እጃችሁን በመጠቀም በደንብ ማቡካት ይኖርባችኋል። ከነጭ ሽንኩርት ዱቄቱ በተጨማሪ ሌሎች ቅመሞችን ማስገባት ከፈለጋችሁ መጨመር ትችላላችሁ። እንደ ኮረሪማ፣ የዝንጅብል ዱቄት፣ የሮዝመሪ ዱቄትና የመሳሰሉትን ቅመሞች ማስገባት ትችላላችሁ። የእነዚህ ቅመሞች አዘገጃጀት እዚሁ ገጻችን ላይ ይገኛል። የምትጨምሩትም የጨው መጠንን በተመለከተ የምታዘጋጁት የሽምብራ አሳ ላይ ብዙ ጨው የምትጨምሩ ከሆነ የምታዘጋጁት ቁሌት ላይ የምትጨምሩት ጨው አነስተኛ መሆን ይኖርበታል። ምስሉ ላይ እንደምትመለከቱት ቀስ እያላችሁ እያቦካችሁት ውሃ እየጨመራችሁ ስትሄዱ እርስ በራሱ መጣበቅ ይጀምራል። ዱቄቱ እርስ በራሱ መጣበቅ ሲጀምር እጃችሁ ላይ እንዳያጣብቃችሁ የተወሰነ ዘይት እያረጋችሁ ማቡካት ትችላላችሁ። እንዲሁም ሳህን ውስጥ ከምታቦኩት ይልቅ ንጹህ ጠረጴዛ ላይ ብታቦኩት የበለጠ ነፃነት ታገኛላችሁ። በተጨማሪ ሊጡ ላይ ዘይት እያረግን የምናቦካበት ምክንያት የምናዘጋጀው የሽምብራ አሳ ወጡ ውስጥ ሲገባ እንዳይፈረካከስ ያግዘዋል። ሊጡን በደንብ አድርገን በዘይት ካሸነው በኋላ ላይ የሽምብራ አሳውን ምድጃ ውስጥ ወይም መጥበሻ ላይ ስንጠብሰው ፍርክስክስ እንዳይል ያግዘዋል። ምስሉ ላይ እንደምትመለከቱት ለተወሰነ ደቂቃ ከተቦካ በኋላ የተወሰነ የመሻከር ባህሪ ስላየውበት ጠረጴዛዬን አጽድቼ ጠረጴዛው ላይ በደንብ አድርጌ አሸዋለሁ። የሽምብራ አሳ ሊጡን ማቡካት ትንሽ ጉልበት ስለሚጠይቅ ትዕግስት አድርጋችሁ ቀስ እያላችሁ ማቡካት ይኖርባችኋል። የሽምብራ አሳውን ቢያንስ ከ10 እስከ 15 ደቂቃ ጉልበት ተጠቅማችሁ ቀስ እያላችሁ ማሸት ይኖርባችኋል። ሊጡን ከ10 እስከ 15 ደቂቃ ቀስ ብለን ካሸነው በኋላ ምስሉ ላይ እንደምትመለከቱት የኳስ ቅርጽ እናስይዘውና በላስቲክ ሸፍነን ቢያንስ ለ10 ደቂቃ እናሳርፈዋለን። ምስሉ ላይ እንደምትመለከቱት አይነት ላስቲክ ከሌላችሁ በሳህን ከድናችሁ ወይም በፌስታል መሸፈን ትችላላችሁ። የሽምብራ አሳውን ለመጥበስ ዛሬ የምጠቀመው የዳቦ መጋገሪያ ሲሆን ነገር ግን እናንተ ከፈለጋችሁ የእንጀራ ምጣድ እንዲሁም መጥበሻ መጠቀም ትችላላችሁ። የመጋገሪያ ትሪው ላይ የመጋገሪያ ወረቀት አድርጌበታለሁ። ይህም የማዘጋጀው የሽምብራ አሳ ከመጋገሪያ ትሪው ጋር እንዳይጣበቅ ያግዘዋል። የሽምብራ አሳውን ከ10 እስከ 15 ደቂቃ ካሳረፍነው በኋላ የምንፈልገውን አይነት ቅርጽ እናስይዛለን። ነገር ግን የምታስይዙት ቅርጽ የሽምብራ አሳውን ለመጥበስ ከምትጠቀሙት መሳሪያ ጋር አብሮ የሚሄድ መሆን አለበት። ለምሳሌ ምስሉ ላይ የምትመለከቱት ክብ ቅርጽ የእንጀራ ምጣድ ወይም መጥበሻ ላይ ከምታበስሉት ይልቅ መጋገሪያ ውስጥ ብታስገቡት የበለጠ ተመራጭ ነው። ካልሆነ ደግሞ ምስሉ ላይ የምትመለከቱትን አይነት መዳመጫ ተጠቅማችሁ የተለያየ አይነት ጠፍጣፋ የሆነ አራት ማዕዘንና ክብ ቅርጾችን ማዘጋጀት ትችላላችሁ።
አሁን በመጀመሪያ እኔ እያዘጋጀሁት ያለሁት ድብልብል የኳስ ቅርጽ ያለው ነው። እሱንም ለማዘጋጀት አነስተኛ መጠን የሽምብራ ሊጥ እጃችሁ ላይ ትይዙና ምስሉ ላይ በምትመለከቱት መሰረት ማድበልበል ነው። ሁለተኛውን አይነት ቅርጽ ለማስያዝ ከፈለጋችሁ ደግሞ ልክ እንደ መጀመሪያው የኳስ ቅርጽ የተወሰነ የሽምብራ ሊጥ በእጃችሁ ታዘጋጁና የዱላ ቅርጽ ታስይዙና ከላይና ከታች ምስሉ ላይ በምትመለከቱት መሰረት ወደ ላዩና ወደ ታች ታወጡለታላችሁ። ከዛ ጣታችሁን በመጠቀም ወደ ታች በመግፋት የመሃሉን ክፍል ክብ ቅርጽ ታስይዙታላችሁ። ይህንንም ሂደት የምትፈልጉትን ያህል የሽምብራ አሳ እስክታገኙ ድረስ ትቀጥላላችሁ። ይህን የሽምብራ አሳ ቅርጽ አወጣጥ ብዙውን ጊዜ ልጆች ካሏችሁ ወይም የትዳር አጋር ካላችሁ አብራችሁ ልትሰሩትና ልትዝናኑበት የምትችሉት ተግባር ነው። እንዲሁም የየራሳችሁን የተለያየ አይነት ቅርጽ ማውጣት ከፈለጋችሁ በነፃነት የፈለጋችሁትን አይነት ቅርጽ ማስያዝ ትችላላችሁ። ከእናንተ የሚጠበቀው ለአበላል አመቺ እንዲሆን አነስተኛ አድርጎ ማዘጋጀት ነው። ይህን የሽምብራ አሳ በጣም ተለቅ አድርጋችሁ ካዘጋጃችሁት አንደኛ ለአበላል አይመችም፣ ሁለተኛ ደግሞ ያዘጋጃችሁትን ቁሌት በደንብ ወደ ውስጥ ምጥጥ አያደርግላችሁም። ሶስተኛና የመጨረሻው ደግሞ በጣም ካስታለቃችሁት ለመብሰል የሚፈጅበት ጊዜ ረዘም ያለ ጊዜ ይሆናል። በቤት ውስጥ የተለያየ የኩኪስ መስሪያ ቅርጽ ማውጫ ካላችሁ የኩኪስ ቅርጽ ማውጫውን ተጠቅማችሁ የተለያየ አይነት ቅርጽ ማስያዝ ትችላላችሁ። እንዲሁም ከፈለጋችሁ መቀስ ተጠቅማችሁ የተለያዩ አይነት ቅርጾችን ማውጣት ትችላላችሁ። አሁን እያዘጋጀን ያለነው ደግሞ ጥምዝ የሚባለውን ሲሆን በረጅሙ የዱላ ቅርጽ ታስይዙና 6 ሴንቲሜትር ያህል ካረዘማችሁት በኋላ እጃችሁ ላይ እንዳለ ጥቅልል ታረጉትና ጫፉ እንዳይፈታ ምስሉ ላይ እንደምትመለከቱት ታጣብቁታላችሁ። የጫፉን ክፍል በደንብ የማታጣብቁት ከሆነ በኋላ የመጋገሪያ ምድጃ ውስጥ ስታስገቡት ጫፉ ላይ ሊሰነጠቅባችሁ ይችላል። መለኛ ላይ የተመለከታችሁትን ማንኛውም የምግብ አይነት በቤቱ ውስጥ ከሞከራችሁት የመለኛ የቴሌግራም group ላይ መለኛ group ብላችሁ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። እንዲሁም በዚህ አጋጣሚ የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ። አሁን ምስሉ ላይ የምትመለከቱትን አይነት ቅርጽ ለማስያዝ ከፈለጋችሁ ልክ እንደ መጀመሪያው አነስተኛ የሽምብራ ሊጥ እጃችሁ ላይ ትይዙና በደንብ አድበልብላችሁ የኳስ ቅርጽ ካስያዛችሁት በኋላ ሁለት እጃችሁን በመጠቀም ትደፈጥጡታላችሁ። ከዛ ሹካ በመጠቀም ወደ ታች በደንብ ትጫኑትና እንዳይፈረከስ ከእጃችሁ ቀስ ብላችሁ አንስታችሁ መጋገሪያ ትሪው ላይ ታደርጋላችሁ። አሁን ቆንጆ ቆንጆ ቅርጽ አስይዘናል። ወደ መጋገሪያ ምድጃው እናስገባለን። ወደ መጋገሪያ ምድጃው ከማስገባታችሁ በፊት ያዘጋጃችሁትን እያንዳንዱን የሽምብራ ሊጥ እርስ በራሱ አለመደራረቡን እርግጠኛ ሁኑ። የመጋገሪያ ምድጃ ውስጥ ከበሰለ በኋላ ይህንን ይመስላል። ምስሉ ላይ እንደምትመለከቱት በሁሉም አቅጣጫ ቆንጆ ሆኖ በስሎልኛል። በ180 ዲግሪ የላይኛውንም የታችኛውንም ሙቀት ታበሩና ለ40 ደቂቃ ካበሰላችሁት በኋላ ይህንን ይመስልላችኋል። ከ15 እስከ 20 ደቂቃ በደንብ ታቀዘቅዙትና ምስሉ ላይ በምትመለከቱት መሰረት zip bag ውስጥ አስገብታችሁ በደንብ አርጋችሁ ትዘጉታላችሁ። Zip bag ከሌላችሁ ደግሞ ንጹህ ፌስታል ወይም ምሳቃ ካላችሁ እሱ ውስጥ አስገብታችሁ በደንብ ትሸፍኑታላችሁ። ይህን የሽምብራ አሳ ካዘጋጃችሁት በኋላ ለረጅም ጊዜ እንዲቀመጥላችሁ ደረቅና እርጥበት የማያገኘው ቦታ ማስቀመጥ ይኖርባችኋል። የሽምብራ አሳ እንግዲህ እንዲህ ነው የሚዘጋጀው። ሁላችሁም በቤታችሁ እንደምትሞክሩት ተስፋ አደርጋለሁ። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ ወይም የመጠጥ አይነት ካለ አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።